የበለጠ የሚወደደው በዚያ በዒዱ ቀን መሆኑ ነው ይላሉ ዑለማዎች። ይህ መሽሩዕነቱ ከምን የተነሳ ነው ወደሚለው ስንመጣ ደግሞ የሱነቱ አቢና ኢብራሂም ዓለይሂ ሰላም፣ የአባታችን የኢብራሂም ዓለይሂ ሰላም ሱና ነች እሷ። አላህ ስብሓንሁ ወተዓላ ኢብራሂምን ልጅ በወጣትነታቸው ጊዜ አልሰጣቸውም። በኋላ ላይ ያችን ሀጀር ካገኙ በኋላ እርሷን አግብተዋት ከእርሷ ወለዱ። ማለት ከእርሷ ጋር ተገናኝተው ከእርሷ ኢስማዒል የሚባል ልጅ አገኙ። طيب ያንን ልጅ ካገኙ በኋላ ያ ልጅ እያደገ ሲመጣ ኢብራሂም ዓለይሂ ሰላም ለልጁ ያለው ፍቅር በውስጡ እያደገ መጣ። አላህን የሚያከብር አላህን የሚወድ ነብይ ነው። እዚህ ጋር ሁለቱ ውዴታዎች እየተጨናነቁ መጡ ይላሉ ዑለማዎች። ልጅ እያደገ ሲመጣ አባት ለልጁ ያለው ፍቅር እየጨመረ ነው የሚመጣውና ፍቅሩ እየጨመረ መጣ። በኋላ አላህ Subhanahu Wa Ta'ala የሚወዳቸውን ባሮቹን ስለሚፈትን ኢብራሂም ከሚወደዱት ወዳጆቹ አንዱ ስለሆነ አላህ ፈተነው። እረዳለው ይሄንን ልጅ። ይህ መልእክት የመጣለት በህልሙ ነው። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ እንዳሉት ሩእየል አንቢያኢ ወህይ፣ ነቢያቶች ህልም ካዩ ህልማቸው ወህይ ነው። በወህይም በህልምም ወህይ ይመጣላቸዋል በመና። እና አላህ Subhanahu Wa Ta'ala ይሄንን ታሪክ ተረከልን በሱረቱ الصافات ላይ። فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። ልጄ ሆይ ከእርሱ ጋር መሄድን መሮጥን ሲጀምር ልጁ ለልጁ ምን አለ ኢብራሂም? ያ ቡነየ ልጄ ሆይ እኔ እኮ በህልሜ አንተን ሳርድህ አይቻለሁና እስኪ ምን ይመስልሃል ብለው እንደ ሐሳብ አቀረቡለት። ኢብራሂም አሁን ትእዛዙን ሊፈጽሙ ነው። አላህ ነው ያዘዘው። የአላህን ትእዛዝ ለመፈጸም ነው። እንግዲህ ልጃቸውም የበለጠ ወደ አላህ Subhanahu Wa Ta'ala የተቃረበ ልጅ ነበር። የአላህ ወዳጅ ነበር። ለአባቱ ታዛዥ ነበርና ያ አበቲ افعل ما تؤمر፣ አባቴ ሆይ የምትታዘዘውን ነገር ሁሉ ስራ፣ ሰተጅዱኒ ኢንሻ አላሁ ሚን الصابرين፣ የአላህ Subhanahu Wa Ta'ala ፍቃድ ከሆነ ከታጋሾች ሆኜ ታገኘኛለህና አብሽር አለው። አባቱን ጋበዘው። ከዛ በኋላ ሁለቱም ተግባሩን ለመፈጸም ኢብራሂም ልጃቸውን ብቸኛ ልጃቸውን ሊያርዱ፣ ኢስማዒል ዓለይሂ ሰላም ለመታረድ ቀረቡ። ፈለማ አስለማ ወተለሁ ልልጀቢን፣ ሁሉም ለአላህ Subhanahu Wa Ta'ala ትእዛዝ እሺ ብለው ልጃቸውን ለማረድ ካሰኙ በኋላ ኢብራሂም ዓለይሂ ሰላም ወናደይናሁ አያ ኢብራሂም፣ የአላህ ጥሪ መጣለት፣ ኢብራሂም ሆይ በማለት ጠራ ነው ማለት ነው። ቀድ ሰደቅተ ሩእያ፣ በእርግጥም አንተ ህልሙን እውን አድርገሃል አላቸው አላህ Subhanahu Wa Ta'ala። እና ከዛሊከ ነጅዚ المحسنين፣ እኛ ደግሞ እንዲህ ነው መልካም ሰዎችን ጻድቃኖችን የምንመነዳቸው ነው። አላህ Subhanahu Wa Ta'ala የሆነን ዚብህ የሆነን ከብሻ መጣላቸው፣ የሆነ በግ መጣላቸው። በጅብሪል አማካኝነት ሙፈሲሮች እንዳሉት በእስማኤል ቦታ ያንን በግ አረዱ። ከዚያ የተነሳ ነው ኡድሕያን ማረድ በእኛ ላይም ሱና ሆኖ የመጣው ማለት ነው። هي سنة أبيكم إبراهيم፣ የአባታችሁ የኢብራሂም ሱና ናት እሷ። ለዚህ ነው ነብዩ ዓለይሂ ሰላቱ ወሰላም እንደነሱ እንደ ኢብራሂም ዓለይሂ ሰላም በጎችን ማረድ ኡድሕያ ማረድ መሽሩዕ መሆኑን ያሳዩ። መሽሩዕየነቱ በቁርአንም የተገለጸ ነው። ነብዩም ዓለይሂ ሰላቱ ወሰላም በንግግራቸውም በተግባራቸውም ያሳዩት ነው። ፈሰል ሊረቢከ ወንሐር፣ ለጌታ ስገድ ለጌታህም እረድ የሚለው አያ እዚህ ጋር ሰላቱ የዒድ አልአድሓ ሰላት ነው። ናህሩ ደግሞ እርዱ የተፈለገው ኡድሕያ ነው ይላሉ ዑለማዎች። በሱረቱል ሐጅ ውስጥም ደግሞ አላህ Subhanahu Wa Ta'ala የጠቀሰው እና ኡድሕያ በዚህ ጊዜ ውስጥ መሽሩዕ ተደርጓል ነው። በኡድሕያ ውስጥ መታየት ያለባቸው ብዙ ፊቅሃዊ ነጥቦች አሉ። ካለው ሰዓት አንፃር ማንሳት አይቻልም። ነገር ግን አንድ ሰው ሽሩጦችን ካሟላ በኋላ በእነዚያ እንስሳቶች ላይ ያለው አይብ ካለባቸው መታረድ አይችሉም። ለምሳሌ ነብዩ አለይሂ ሰላቱ ወሰላም አርበዑን ላ ቱጅዚኡ አው ላ ተጁዙ ፊል አዳሂ፣ አራት አይነት እንስሳቶች በኡድሕያ ውስጥ አይቻሉም ብለዋል ነብዩ አለይሂ ሰላቱ። በመሰረቱ ማረድ የሚቻለው ሶስቱ የእንስሳት አይነቶች ናቸው፣ በሂመቱል አንዓም የምንላቸው ማለት ነው። አላህ በዛ ብቻ ነው የጠቀሳቸው። በሂመቱል አንዓም በመባል የሚታወቁት ደግሞ አንደኛ ግመል ነው፣ ሁለተኛ ደግሞ ከብት ነው የሚሆነው፣ ሶስተኛ ደግሞ ፍየል ወይም በግ ነው የሚሆነው። እነዚህም ጊዜያቸው መጠናቸውን በጠበቀ መልኩ መሆን አለበት። ለምሳሌ ትንሽ የሚያርድ ከሆነ የአንድ ወር የሁለት ወር የሚያርድ ከሆነ አይሆንም። የራሳቸው ሲን የራሳቸው እድሜ ገደብ አለ ማለት ነው። ከዚያ በታች ማረድ አይቻልም። ከዚያ በላይ ከሆነ እንጂ ላ ተዝበሑ ኢላ ሙሲነተን፣ ሙሲና የሆነችን ቢሆን እንጂ እንዳታርዱ ብለዋል ነብዩ አለይሂ ሰላቱ ወሰላም። ምናልባት በግ ከሆነ ጀዝዓ ትፈቀዳለች የሚል የሚያሳይ በዚህ ሐዲስም ውስጥ አለ። በሌላ ሐዲስ ውስጥ ደግሞ ሰራሐተን የመጣ ሌላ ሐዲስ አለ። 6 ወር ከሞላች በግ ከሆነ 6 ወር ከሞላች ያችን ወይም ከዚያ በላይ ከሆነች ማረድ ይችላል። ነገር ግን ፍየል ከሆነ 1 ዓመት ያለፈ መሆን አለበት። ከከብት ከሆነ 2 ዓመት ያለፈ፣ ከግመል ደግሞ 5 ዓመትን ያለፈ መሆን አለበት ወይም የሞላ መሆን አለበት። ሙሲና የሚባለው እሱ ነው። ከዚያ በላይ ነው የሚታረደው ነው። እና ሰላመቱሃ من العيوب ከዐይብ የጸዳች መሆን አለበት ብለን ነበር ያነሳነው። አራት ለኡድሕያ አይበቁም ብለዋል ነብዩ አለይሂ ሰላቱ ወሰላም። አልዐውራ አይን ሸውራራ ወይም ደግሞ የአይን በሽታ ያለባት፣ አይኑ ወደ ውስጥ ገብቶ ሊሆን ይችላል ወይም ወደ ውጭ ወጥቶ ሊሆን ይችላል። በበለጠ መልኩ ደግሞ እውር የሆነችው የማታየው እንስሳ ለኡድሕያ አትበቃም ማለት ነው። አልዓርጃ ዓርጃ ሽባ ደግሞ የሆነች ሽባነቷ አልበይኑ ዓረጁሃ ነው። ሽባነቷ ግልጽ የሆነ ማለት የተወሰነ ከሆነ መሰለን አውራ አይኗ ህመምተኛ ስንልም ደግሞ የተወሰነ ከሆነ ችግር የለበትም። ለምን አልበይን አልበይን በማለት ነብዩ አለይሂ ሰላቱ ወሰላም ግልጽ የሆነ ግልጽ የሆነ ብለው ግልጽ የሆነ ነውር መሆን አለበት ወይም ግልጽ የሆነ ነውሩን ነው ነብዩ አለይሂ ሰላቱ ወሰላም አይቻልም ብለው የተናገሩት። እና ሌላው ደግሞ አልዓጅፋ በጣም የከሳች የሆነች التي لا تنقي ሙኽ የሌላት፣ ሙኽ ማለት በጣም የከሳች የሆነች ማለት ነው። ስጋ የሌላት ነው። መሰለን በጣም የታመመች አልመሪዳ በሽተኛ ከሆነች የሚፈቀድ አይደለም፣ አይሆንም ለኡድሕያ። እነዚህ ነብዩ አለይሂ ሰላቱ ወሰላም በዚህ ሐዲስ ውስጥ የጠቀሳቸው እንደ ወሳኝና አብዛኛውን ጊዜ የሚታዩ አይቦች ናቸው። ለዚህ ነው ፉቃሃዎች ረህመቱላሂ ተዓላ ዐለይሂ ከዚህ አይቢ ጋር የሚተካኩ ሌሎችም ከነዚህ ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ከጠቀሱት ነውሮች ጋር የሚተካኩ ሌሎቹ ነውሮች ወይም ከነዚህ ነውሮች የበለጠ ክፉ የሆኑ ነውሮች ያለባቸው እንስሳቶች በጭራሽ ለኡድሕያ አይበቁም ብለው ያስቀመጡት ማለት ነው። ወደ ነብዩ አለይሂ ሰላቱ ወሰላም ተግባር ስንመጣ ደግሞ ከነብዩ አለይሂ ሰላቱ ወሰላም እንደተወራው አነ ነብዩ ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ነው ረዲየላሁ ዐንሁ የዘገቡት ضحى بكبشين أملحين أقرنين ነብዩ አለይሂ ሰላቱ ወሰላም በሁለትን በግ ኡድሕያ አረዱ። አንዱን ከራሳቸው ሌላውን ከኡመታቸው አርደዋል ነብዩ አለይሂ ሰላቱ ወሰላም። ይሄም መሽሩዕ ነው። አንድ ሰው ከራሱም ከቤተሰቡም አንድ ማረድ ይችላል፣ ወይም ደግሞ ለራሱ አርዶ ለቤተሰቦቹ ለብቻ ማረድ ይችላል። فإن زاد فالزيادة عند الله لها فضل عظيم። ዚያዳ ወይም ጭማሬ ከሆነ ጨምሮ ከሆነ ጭማሬ አላህ ዘንድ ሌላ ብዙ የሆነ ተጨማሪ ምንዳለው ነው። ነብዩ አለይሂ ሰላቱ ወሰላም ሁለት በግ አረዱ። ከብሸይን አምላሐይን አምላህ ነጫጭ ነጭ የሆነ ብቻ ማለት ነው። ወይም ደግሞ አምላህ ማለት ብዙ ከለሩ ነጭ ሆኖ ጥቁር የተላበሰ ወይም ጥቁር የተወሰነ ያለበት፣ አቅረነይን ቀንድ ያላቸው በጎች የተወደዱ የበለጠ የተወደደ መሆኑን ያሳያል ይላሉ። ከዚህ ፉቃሃዎች እስቲንባጥ እንዳደረጉት ማለት ነው። ለራሳቸው ነው ነብዩ አለይሂ ሰላቱ ወሰላም ያረዱት።
ፈሰማ ወከበር ቢስሚላህ ብለው አላሁ አክበር ብለው ነብዩ عليه الصلاة والسلام አረዱ። አንድ ሰው ኡድሕያውን ለራሱ ማረዱ የተወደደ ነው የሚሆነው ሌላውን ሰው ከመተካት ይላሉ። ከዚህ ሐዲስ ከመነሳት የተነሳ ነው። ሌላም ሰው ወክሎ ከሆነም ደግሞ እንደዚሁ መወከል ይችላል። ሰሒህ ነው የሚሆነው ማለት ነው። የግድ እሱ ማረድም አለበት አልተባለም። ወከዛሊክ እንደዚሁም ደግሞ አንድ ኡድሕያ ማረድን የነየተ ሰው፣ ይህ ከዚህ በፊት መነገር የነበረበትም ነገር ነው። ኡድሕያ ማረድን ያሰበ ሰው አስቀድሞ መጠንቀቅ ያለባቸው ነገራቶች አሉ። ነቢዩ عليه الصلاة والسلام ከጥፍሩና ከጸጉሩ ይቆጠብ ብለዋል። ነቢዩ عليه الصلاة والسلام إذا أراد أحدكم أن يضحي فليمسك عشر الأوائل ከገባ በኋላ የዙልሂጃ አስርቱ ቀናቶች ከገባ በኋላ ጸጉሩንም ጥፍሩንም መቁረጥ ለሱ የተፈቀደ አይደለም፣ የተከለከለ። ነገር ግን አንድ ሰው ሳያስብ ቆርጦ ከሆነ ኡድህያው አይሆንም ማለት አይደለም። ያ ራሱን የቻለ የተከለከለ ነገር ነውና ማለት ነው። ምናልባት ደግሞ አንድ ሰው ኡድህያም ሳያስብ አሽረል አዋኢል ከገባበት በኋላ 5 ቀን ወይም 7 ወይም 9 ቀን ካሳለፈ በኋላ ኡድህያን የሚያርድበት ነገርን ካገኘበት ቀን ጀምሮ ከዛ ነገር መቆጠቡ በእርሱ ላይ ግዴታ ነው የሚሆነው የሚል ነው። የዛሬን ፕሮግራማችን እዚሁ ላይ እናገባድዳለን። አላህ ሁላችንን ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።